ምክንያቱም ከተጋባን በኋላ ለከማል ድርሻውን ስለሰጠሁት ነዋ። የኔ ጣፋጭ የኔ ከረሜላ የት ነው ያለችው? የኔ ከረሜላ የት ነች? ይቺው እዚህ ነች። እዚህ ነው ያለሽ እንዴ? እዚህ ነው ያለሽ እንዴ ማሬ? እዚህ ነሽ እንዴ? እዚህ አይደለንም። እዚህ አይደለንም። እሺ ሩጥ ሩጥ። እኔ የትም ብትገባ አገኛቸዋለሁ። የትም ብትገባ አገኛቸዋለሁ። እና ሰርጉ መቼ ነው የሚሆነው ታዲያ? ያው ወላጆቼ በፈቀዱ ጊዜ ነው የሚሆነው።
ሁሉም ወደ ቤቱ እንዲገባ በተቻለ ፍጥነት እናደርጋለን።
ሚስቴ፣ ለዚህ ጉዳይ ብለን ብቻ መቸኮል የለብን።
አለብን። ደግሞ ስለዚህ ምንም የምታውቁት ነገር የለም።
እስኪ ለብቻችን ሆነን ትንሽ እናውራበት። ከዛ በኋላ ተመልሰን የወሰንነውን እናሳውቃቸዋለን።
ምንም የምታወሩት ነገር የለም። ምክንያቱም እንድታረቁ ስለማልፈቅድላችሁ።
ከአንተ ጋር የራሳችን ነገር ሊኖርብን ይችላል ከማል፣ ግን ዘይነብ ከእነዚህ ነገሮች ውጭ ናት።
አይ ዘይነብ ከዚህ ጉዳይ አልወጣችም። አባዬ፣ እኔ ይህን ጋብቻ አልቀበለውም። ምክንያትህን ንገረን እስኪ። ምክንያቱም ይሄ ጉዳይ የውሸት እንደሆነ ስለማስብ።
እሺ ወንድም ያዕቆብ፣ ሰዎቹን አታስደንግጣቸው። ገና መተዋወቃችን እኮ ነው።
አንተ ጣልቃ አትግባ ወንድሜ። ሁለቱም ምን ማለት እንደፈለጉኝ በደንብ ያውቃሉ። እኛ ምንም አልገባንም።
አዎ ምንም አልገባንም። እኛ የማናውቀው ነገር ካለ እንወቀው፣ ንገረን። ልጆቹን ግራ አታጋባቸው።
ይቅርታ፣ አሁን እኔ ልሂድ በቃ።
ባለህበት ተቀመጥ። አንተ ሳታሳውቀን አገባ። ታሪክም በዛው መልኩ ነው ያገባው። ታዲያ አሁን ለምንድን ነው እንደዚህ ያለ ነገር የምታወራው ልጄ? ወይስ እነሱ ሳይናገሩ ቢያገቡ ይሻላል?
እማዬ፣ ይኸውልሽ ገና እርስ በርስ እንኳን አልተዋወቅንም። ስላልገባሽ
ገብቶኛል፣ በደንብ ገብቶኛል። ሁሉንም ተረድቻለሁ። በቃ ተጋብተው በሰላም ይሄዱ።
እዚህ ቤት ውስጥ ለመግባት ተጋብዘሃል። በሚቀጥለው ስትመጣ የተረጋገጠ የሰርግ ቀን እንደምትነግረን ተስፋ እናደርጋለን።
አገኘሁሽ፣ ይኸው አገኘሁሽ አይደል? ከኔ ማምለጥ አትችይም። እሺ የኔ ውድ ልጅ። ተገናኛችሁ እንዴ? አዎ ተገናኘን። በጠረኗ ነው ያገኘኋት አይደል እንዴ? ኤዳ በቃ ዴኒዝን አስተኛት። ትንሽ ቆይቼ እመጣለሁ። እሺ እሺ፣ እመጣለሁ ውዴ፣ እመጣለሁ። ቻው ቻው። እማዬ እንዴት ደስ እንዳላት ተመልከቺ። ቆይ ቆይ፣ አቁም አቁም፣ አንድ ጊዜ። ምን ተፈጠረ? ትንሽ ወደ ኋላ መለስ አድርጊው። እንዴት ሆነ? እጇ እየተንቀሳቀሰ ነው።
እንዴት እንደዚህ አይነት የማይም ስራ ትሰራለሽ? አልገባኝም። ላምንሽ አልችልም።
ከማልን ለማስቆም አሁን አብረን መንቀሳቀስ አለብን። አዎ የተሳሳተ ነገር አልሰማም። የአጋርነት ስራ እንድሰጠው ጥያቄ እያቀረበልኝ ነው። ደግሞ እዚህ ነገር ውስጥ ልከላከልለት አልችልም። እንደምትፈልገው ይሆናል።
ሀሳብሽን እንደፈለግሽ የምትቀባጥሪበት ስምምነት አይደለም።
አውቃለሁ፣ ግን ከማል እየተጠቀመብኝ ከሆነና እየተጠቀመብኝ ከሆነ በድጋሚ ከእሱ ጋር አንድ ላይ ማደር አልችልም። የማስበው እንደዛ ነው።
እውነተኛዋ እህቴ ይህች ናት። ስለዚህ እውነተኛ ማንነትሽን ለማረጋገጥ ከጎስቋላው ከማል ጋር መኖር ብቻ ነው የሚጠበቅብሽ ማለት ነው። ውዷ ሚስቴ።
ኤሚር፣ አሁኑኑ ወደ ቤት መምጣት አለብህ።
ምን ተፈጠረ? ዴኒስ የሆነችው ነገር አለ?
አይ አይ፣ አይደለም፣ እናትህ ነች።
እናቴ ምን ሆነች?
ተንቀሳቀሰች።
እርግጠኛ ነሽ?
አዎ።
አሁን እመጣለሁ።
ምንድን ነው የተፈጠረው?
እኔና አንቺ እውነተኛ እህትና ወንድም በሆንበት ሰዓት ላይ ውድ እናታችን ተንቀሳቅሳለች።
ምን? እኔም እመጣለሁ።
አይሆንም። እዚህ ሆነሽ ጠብቂ። እሱ ጥሩ ሀሳብ አይደለም። እኔ አሳውቅሻለሁ። ቃሌ ነው።
ፈጣሪ ይመስገን።
ስለተረዳችሁኝ በጣም አመሰግናለሁ። ደህና እደሩ።
ደህና እደር። ቢያንስ እኔ ልሸኝህ።
እሺ።
ከማል።
ተይው።
የምትፈልገውን ሰነዶች በኢሜል ልኬልሃለሁ። ያን ቀን ኦዛን ክፍል ውስጥ የተመደቡ ሰዎች ስማቸውን፣ ወንጀል ምርመራ ላይ ሲሰሩ የነበሩትን መርማሪዎች እንዲያገኝ።
ይህን ግን አልፈቅድልህም። ቤተሰብ ውስጥ እንድትገባ በፍጹም አልፈቅድልህም። አንተ አስመሳይ፣ ለማን እንደምትሰራ በሙሉ አውቀዋለሁ። በራስህ አሉባልታ ውስጥ ከመውጋት ብዛት ለጋብቻ ጊዜ እንዳይኖርህ አደርጋለሁ።
ከማል፣ ይኸውልህ እኔ ልረዳህ ብቻ ነው የምሞክረው።
ዘይነብ መጥታ እንድረዳት ጠይቃኝ ነው።
ከቤተሰቦቿ ጋር ችግር ስለገጠማት እርዳታ የፈለገች። እናም ለእሷ ስለምጨነቅ በዛ ምሽት ብቻዋን ልተዋት አልፈለኩም።
አሁን ከኔ ጋር መጨቃጨቅህን ተውና የእህትህ ችግር ምን እንደሆነ ለማወቅ ብትሞክር ጥሩ ነው ባይ ነኝ።
ይህን ነው የምመክርህ። በጣም ብቸኛ ናት። አባዬ፣
ዘይነብ ለምንድን ነው የእሱን እርዳታ የምትጠይቀው?
ተረጋጋ አባዬ፣ ተረጋጋ፣ እንደርስበታለን።
ንገሪኝ፣ ንገሪኝ፣ በይ ንገሪኛ።
ምኑን አባዬ?
አባዬ ተረጋጋ፣ መጀመሪያ ተረጋጋና ከዛ በኋላ እናወራለን።
አንተ ልቀቀኝ። ንገሪኝ፣ ከሀካን ምን አይነት እርዳታ ነው የምትጠይቂው? ንገሪኝ። ለሀካን በቤተሰቦችሽ እንደምታፍሪባቸው ለምንድን ነው የነገርሽው? ንገሪኝ፣ ንገሪኝ።
አባዬ
ጣልቃ እንዳትገባ።
በቤት መጥቶ እናንተ እንዲተዋወቃቸው ብቻ ነው የነገርኩትና የጠየቁት።
እሱ አይደለም፣ በፍጹም አይደለም። ተናገሪ።
እኔ አይቻት ነው።
በቤት መጥቶ እናንተ እንዲተዋወቃቸው ብቻ ነው የነገርኩትና የጠየቁት።
እሱ አይደለም፣ በፍጹም አይደለም። ተናገሪ።
እኔ አይቻት ነው። ኤሚርና ዘይነብ ድብቅ ግንኙነት አላቸው።
ይሄም አሁን ምን እያለሽ እንደሆነ ታውቂያለሽ። ግን አይ አይ፣ ተሳስተሻል። መሆን የለበትም፣ ስህተት ነው። ተሳስተሻል። ተይ።
ከማልም ይሄን ነገር ያውቃል። የተሳሳተ ነገር እንዳላየው ታውቃለህ አይደል?
ንገሪኝ፣ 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 መልሽልኝ እንጂ።
አባዬ፣
እናትሽ ያለችው ነገር እውነት ነው? ንገሪኝ።
አባዬ፣
የሆነ ነገር በይ።
እሱን እወደዋለሁ።
ስሙልኝ፣ እቺ ወራዳ ምንም ሳታፍር እወደዋለሁ እያለች እኮ ነው። ልቀቀኝ፣ ልቀቀኝ።
እወደዋለሁ፣ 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 እወደዋለሁ። ግን በእሱ ራሴን እጠላለሁ። አፈቅረዋለሁ። ፊት ለፊታችሁ ቆሜ እንዴት እንደምናገረው ስላላወቅኩኝ ነው። ማታ ማታ በስነ ስርዓት እንኳን አልተኛም። አፈቅረዋለሁ፣ አፈቅረዋለሁ። የእውነት እላችኋለሁ፣ እወደዋለሁ። በዚህ ልቤ መቆጣጠር አልቻልኩም። ከምሬ ነው። ልቤ ልገታው አልቻልኩም። ከልቤ አፈቅረዋለሁ። አሁንስ ገባህ አባዬ? ገባህ ወንድሜ? ገባሽ እማዬ? ሁላችሁም ገባችሁ? ይበቃል፣ ይበቃል፣ ይበቃኛል። እዚህ ይህ ስቃይ ይበቃኛል። እዚህ በቃችሁ፣ በቃኝ።
አንቺ ወራዳ፣ ልቀቀኝ፣ ልቀቀኝ፣ ውጪልኝ ከዚህ ቤት ውጪልኝ፣ አልፈልግም። ውጪልኝ። አንቺ ክብረ ቢስ ወራዳ ነሽ። ውጪልኝ፣ ውጪልኝ።
አባዬ እባክህ፣
አባዬ
እባክህ ድጋሜ ልታባርረኝ ነው?
አታይም? ለፍቅረኛዋ እየተከራከረች ነው።
አታደርገው አባዬ።
እኛ ላይ መጣች።
እየተከራከረች ነው። የኔ ልጅ አይደለችም ከዚህ በኋላ።
ሁሴን፣
ግን አሁን እኔ ብቻ ነኝ የማወራው፣ ማንም አያገባው። እንኪ ውሰጂ።
አባዬ ምን እያደረግክ ነው? አባዬ!
አባዬ፣ ይህንንም እንኪ።
ድጋሚ ያደረግከው አባዬ።
አምላኬ ስራሽን ይስጥሽ። አባዬ፣ አንዳችሁ እንኳን ከዚህ በር አልፋለሁ ብትሉ ዳግመኛ ፊቴን አታዩም፣ መቃብሬንም አታዩትም። ሄጄ የማታውቁበት ቦታ ሞታለሁ። የማታገኙኝ አድራሻ እቀበራለሁ። ትሰሙኛላችሁ? እንዳትሞክሩት።
እማዬ፣ እጅሽን አንዴ አንቀሳቅሺው። በይ አንዴ አንቀሳቅሺው እማዬ። እስኪ አንዴ ብቻ ልይሽ እማዬ፣ እባክሽን። በይ አንቀሳቅሺው።
ኤሚር፣ ምናልባት የሆነ አጥንቷ ጋር ሲጫናት ሊሆን ይችላል እንደዚህ የሆነው።
ስለዚህ ተስፋ አታድርጊ እያልሽኝ ነው?
አይ እንደዛ ልልህ አይደለም፣ ግን ይሄ ረጅም ሂደት ይጠይቃል።
ግን ጀምራለች። እማዬ ወደ ህይወት መመለስ ጀምራለች። ምክንያቷ ምን እንደሆነ አውቃለሁ። ዴኒስ።
ቆይ እሱ ምን የሚያገናኘው ነገር አለ?
አለ። ዴኒስን ከእማዬ ጋር አስተዋውቂያት ነበር። የዴኒስ ድምፅና የዴኒስ ደስታ እዚህ ቤት ከመጣ ጀምሮ ቤቱን ሞልቶታል። ድብብቆሽ ስትጫወቱ በደስታ ተነሳስታ ነው የሚሆነው። አጋጣሚ ብቻ ሊሆን አይችልም። ዴኒስን ሰምታት ነው። ድምጿን ሰምታ ነው። ምናልባት ትታ ስለሄደች ሕፃን አስባ ይሆናል።
ትታ የሄደችውን ህፃን ስትል?
እማዬ አሱን ጥላ ስትሄድ አሱ ሕፃን ነበረች።
ኤሚር፣ በአሁኑ ሰዓት በጣም ተወዛግበሃል። ግን ሁሉንም ኃላፊነት ዴኒስ ላይ የጣልከውን ነገር ምንም አልወደድኩትም።
ልጄ የት ናት?
ቆይ አይቻት ልምጣ።
ኒያን፣ በዛው ስልክ ልታመጪ ትችያለሽ። ጃኬቴ ውስጥ ነው ያደረኩት። ለዶክተር መደወል እፈልጋለሁ። በቃ አሁኑኑ ዝውውሩን አድርጋለሁ።
ውዷ ሚስቴ፣ ስልኬ ልትሰጪኝ ትችያለሽ?
አሁን እዚህ ነው ስልክህን ያገኘሁት። እታች መስሎኝ ነበር፣ ግን እዚህ ነው ያለው።
እና ትሰጪኝ? በጣም surprise ሆኛለሁ። ያ አብረሽኝ ያለሽው።
ሄጄ ዴኒዝን ማየት አለብኝ። አዲስ ነገር አለ?
ተዘጋጅ ኒሃን፣ ነገ አንድ የምንሄድበት ቦታ አለ። ሆስፒታል ውስጥ የነበሩትን ሰዎች በአካል ዝርዝር መሰረት አግኝተናል። ኦዛን ከሞተ ከአንድ ቀን በኋላ ነው ኢሚር ገንዘቡን ወደ አካውንቱ ያዘዋወረለት።
ግን ያን ቀን ኢሚር
ኢሚር በዛ ቀን ነው ከሆስፒታል የወጣው። ከሆስፒታል የወጣ ሰው ለምን ብሎ ብድሩን መክፈል ይፈልጋል? ስልኬን ጠብቂ።
እሺ።
ዘይነብ ደህና ናት? ዘይነብ የአንተ ርዕስ አይደለችም። እሱ ዛሬ ማታ ያረጋገጥን ይመስለኛል።
እሺ፣ ግን ለምን ደወልክልኝ ታዲያ?
ቹማራ ኢዳላን የሚባለውን ሰው የት እንደማገኘው ብቻ ንገረኝ።
እንደዚህ በጠዋት የምትጨክኝ ምን ሆነሻል?
ኤሚር እንደዚህ አታድርግ።
ምን አደረግኩ እንዴ? ዴኒዝን ማታ ወሰድኳትና ከዛ እናቴ አጠገብ ሆነን እንቅልፍ ወሰደን። በቃ።
ከዴኒዝ ጋር በዚህ መንገድ ግንኙነት እንዲኖርህ አልፈልግም።
ምንም የተለየ ጥረት አላደረግኩም። ምናልባት መሆን ያለበት ነገር ይሆናል። እሱ እንዴት ብለሽ ልታስቆሚ ትችያለሽ?
ምናልባት አሁን እውነቱን ለአባትሽ መናገር ሳይኖርብኝ አይቀርም የኔ ውድ። አዎ መናገር አለብኝ። መግባት ይችላል። ከማል፣ ሁሉንም ነገር ልነግርህ ነው።
ግን ረሳሽው አይደል?
ሽፋኔን ካጋለጥኩ እንደሚገለኝ አስፈራርቶኝ ነው። ይህንን ነገር እሱ ካወቀ አንቺንም እሱንም እገላችኋለሁ ብሎኝ ነው። ግን አሁን ያሳሰበኝ ይህንን ማን ሊያደርገው ይችላል ነው።
እኔ እንጃ። እሱን አንቺ አጣሪ አሱ። ማን እንዳደረገው ልታውቂ ትችያለሽ።
ንገረኝ፣ በእሱ ምክንያት አይደለም ያጣው አይደል?
ትንሽ ብቻ ነው መናገር የሚቻለው።
ከማል ፈርቻለሁ። ብቻዬን እንዳትተወኝ እባክህ። ይቅርታህን እንዴት ብዬ እንደማገኝ አላውቅም፣ ግን ትንሽ ጊዜ ስጠኝ። እዚህ ህይወት ውስጥ ብቻዬን ነኝ ያለሁት። ባለፈ ሄደ ሞቴን የተመኘሁት።
ብቻሽን አይደለሽም ያለሽው አሱ። ትዳራችን ይቀጥላል። አንቺን ለመከላከል ብቻ ሲባል ትዳሩ ይኖራል። ግን ከአንቺ ጋር እውነተኛ ትዳር መያዝ አንችልም። እሱን እወቂ አሱ።
እንደፈለክ ይሁን እሺ።
ደህና ዋይ።
ደህና ዋል። ኤሚር ከቤት ወጥቷል።
እሺ በቃ እዛ ቦታ እንገናኝ። የድርጅቱ መኪና አይደለም አይደል?
አዎ አይደለም ጌቴ።
የድርጅቱ መኪና አይደለም አይደል?
አዎ አይደለም ጌቴ።
በፊት ስነዳ የነበረ መኪና አይደለም አይደል?
አዎ አይደለም አለቃ።
አለብኝ። ትንሽ ጊዜ እፈልጋለሁ።
አዎ፣ መንገድ ላይ ነኝ።
ምን እየበላሽ ነው?
ብስኩት።
አትፍሪ ኒሃን፣ አትፍሪ። ምንም ነገር አንቺ ላይ እንዲፈጠር አላደርግም።
አውቃለሁ። ወደ አደጋ ከሚያስገባው ዝርዝር ውስጥ ቀድሜ አስወጥቼዋለሁ። እስካሁን ከአንተ ጋር እንዴት እንደኖርኩ አላውቅም ከማል። ለራሴ ማመን አልቻልኩም። ግን እንደው የሚያወራን ይመስልሃል? ማለቴ ከኤሚር ገንዘብ እንዳገኘ ሊነግረን ይችላል?
ተስፋ እናድርግ። ምክንያቱም እዚህ ክፍተት ውስጥ ያገኘነው ማስረጃ ኤሚር ጉዳይ ውስጥ እንዳለበት ያመላክታል። ምናልባት የወንጀል መርማሪዎች ከመምጣታቸው በፊት መረጃውን የቀየረው ሰው እሱ ሊሆን ይችላል። ሁሉንም እንደርስበታለን። ሁሉንም።
ምን ተፈጥሮ ነው ክሌፓትራ? አትፍሪ፣ ሁሉንም ንገሪኝ፣ እኔ አስተካክለዋለሁ። ይሄ ዕጣ ፈንታ ነው ብዬ ዞር እልልሻለሁ። እህትሽ ላንቺ እንደማልመጥንሽ ታምናለች አውቃለሁ። እናም በሱ ትንሽ ግራ ገብቶሻል። ግን ይሁን በቃ እረዳሻለሁ። ማለት የእኛ ጉዳይ የተለየ እንደሆነ ታውቂያለሽ መቼስ።
እየዋሸኸኝ ነው ያለኸው።
የምን ውሸት? መቼም ቢሆን አልዋሽሽም።
ከመጀመሪያ ቀን ጀምሮ ማን እንደሆንኩኝ ታውቅ ነበር። ግን እኔ አንተን አላወቅኩህም። አባቴን ታውቀው ነበር አይሃን። እሺ አልዋሸኸኝም የሚባል ግን ቢያንስ እውነታውን ደብቀኸኛል። ይችን ነገር ሳትነግረኝ ዘለልካት። ቆይ ማነው አይሃን ካንድራሊ?
አቤት ዘሂር። አለቃ፣ ድርጅት ነው ብለህ የላከን ቦታ ድርጅት አይደለም፣ ሆስፒታል ነው። ስሙም ሁሴን ካማዝ ሆስፒታል ነው የሚለው። ባለቤቱ ድሃ ነው፣ እርግጠኛ ነኝ። የገንዘቡ ዝውውር በሱ ነው የተፈጸመው። ሰውየው ራኪ ኢሴንደር ይባላል።
ፎቶግራፉን አግኝቼዋለሁ። ከፈለክ ልልክልህ እችላለሁ።
ገንዘቡ እንደተዘዋወረ የተረጋገጠው ቀን መቼ ነው ዘሂር? እኔ አልያዝኩትም፣ አላስታውሰውም።
መስከረም 11 ነው አለቃ። እሱ አዲስ ነገር ነው። ሌላ ክፍተትን ለመሸፈን እንዲችል ተጠቅሞበት ነው የሚሆነው። በጣም እርግጠኛ ነኝ።
አሁኑኑ ፎቶግራፉን ላክልኝ ዘሂር።
እልክልሃለሁ።
ከማል፣ ለምንድን ነው እኔን ያልጠበቅከኝ? ብዙ ጊዜ እኔ እንድትጠብቀኝ ነግሬሃለሁ።
ያው እንደምታውቂው ችግርን በማግኔት ስለምትስቢ ቦታውን መጀመሪያ ላጣራና ከዛ እነግርሻለሁ።
ጊዜ እኔ እንድትጠብቀኝ ነግሬሃለሁ።
ያው እንደምታውቂው ችግርን በማግኔት ስለምትስቢ ቦታውን መጀመሪያ ላጣራና ከዛ እነግርሻለሁ።
ማለትም ወይ ከአባቷ ወይ ከእናቷ ደም መውሰድ አለባት።
እኔ እናቷ ነኝ፣ ከኔ ውሰድ።
የደም አይነትሽ?
A positive።
ስለዚህ ከአባቷ መውሰድ ይኖርብናል። የደም አይነትህ ምንድን ነው?
AB positive።
ይቅርታ፣ የህፃኗ አባት መስለኸኝ ነው። ይቅርታ።
አልገባኝም።
የህፃኗ የደም አይነት O positive ነው።
ብዙ የእምነት ፈተናዎች ተፈተንሽ አለፍሽ፣ ግን በማይረባ የባል ጥርጣሬ ተያዝሽ።
እየተከታተልከኝ ነው?
እሺ፣ አብራችሁ እዚህ ምንድን ነው የምትሰሩት?
ለምን አንተ ምን እየሰራ እንደሆነ አትናገርም? አንቺን ብቻ ነበር ስጠብቅ የነበረው ኒሃን። አስፈላጊ ከሆነ ለኤሚር ማሳወቅ ትችይ ነበር።
ኤሚር እዚህ ይመጣል የሚል ሀሳብ አልነበረኝም።
ሁሉን ነገር እንደርስበታለን።
እመኚኝ ኒሃን፣ እንደርስበታለን።
ቦታውን ዞር ዞር ብዬ ልቃኝና ደህንነቱ መጠበቁን በደንብ አረጋግጣለሁ።
ከማል፣ እባክህ ጠብቀኝ፣ እባክህ።
ቆይ ግን ኤሚር ቢያገኘንስ?
ግን ይኸውልህ እያንዳንዱን የተፈጠረውን ነገር በሙሉ ስመጣ ትነግረኛለህ እና እኔም በስተመጨረሻ እውነቱን አውቃለሁ ማለት ነው። ከማል፣ እባክህ ጠብቀኝ።
ልዘጋው ነው ኒሃን፣ ልዘጋው ነው። በኋላ እንገናኛለን።
እሺ በቃ።
ኒሃንን እዚህ የጠራኋት ስለ ኦዛን አሟሟት አንድ ፍንጭ ስላገኘው እንድታውቅ ብዬ ነው።
ይሄንን ነግሬህ ነበር። የኦዛንን አሟሟት በትክክል እንዳጣራና እንዳውቅ ከሚረዳኝ ሰው ጋር እሆናለሁ ብያለሁ።
ፈርተህ ነው?
አይ፣ መገመት እችላለሁ። በጣም ጎርጓሪ ሰው ነህ። ኦዛንን ገሎታል የሚል ነገር ደግሞ አሁን ፈጠርክልኝ። ሚስቴን ካጠገብህ ለማድረግ ሌላ መንገድ መጠቀም አልቻልክም። አንተ የምርም እብድ ነህ። ነይ ሚስቴ፣ ድጋሜ እዚህ ውስጥ እንድገባ እንዳታደርጊኝ። ስም ይህ ሰው ከእሱ ጎን ስትሆኚ የደስታ ሰዓቱን ሁልጊዜ በኮክቴል እያሳለፈ ነው ያለው። እሱ ይመጣልሃል።
ለምን እኔን ወደዚህ እንደመጣሁ አትጠይቀኝ?
አይ።
ምክንያቱም ታውቀዋለህ።
አዎ አውቃለሁ።
ግን እኔ አላውቅም።
አንተ ትነግራታለህ ወይስ እኔ ቀስ አድርጌ ልንገራት?
እየፈለጋችሁት ያላችሁ ሰው እዚህ ውስጥ የለም። ትናንት እኔ account ውስጥ ስላገኛችሁ ሰው ነው የምላችሁ።
እዚህ አይኖርም ብትል ይቀል ነበር።
ማለት?
ችሙሩ አሁን እዚህ አይኖርም። ቤቱን ለዘላለም ቀይሯል። መኖሪያው ሌላ ቦታ ነው።
ዝም ብለህ እንደ ሽክርክሪት የምትዞር ከሆነ መፍትሄውን በፍጥነት ከማግኘት ይልቅ እንደተወዛገብክ ነው የምትቀረው። እሱን ደግሞ እወቅ። አዎ፣ ለቹሙሩ ገንዘብ ልኬለታለሁ። ምክንያቱም ኦዛን እንዲያስወጣ ላደርግ፣ ነገሮችን ለማስተካከል መልካም ነገር ለማድረግ ነው የሞከርኩት ብዬ መማል እንደማይጠበቅብኝ አውቃለሁ። ነይ እንሂድ። ደስ የሚል ነገር አይደለም ሚስቴ፣ ጥሩ ነገር አይደለም። የአንቺን መኪና ስለወሰዱ በእኔ መኪና እንሂድ። በዛ ላይ ጎድተሽኛል። ስለዚህ ስሜቴ መስተካከል አለበት።
እዛ ምን ነበር? ሰውየው እዛ የለም ወንድሜ፣ ሄዷል። የቤቱ ባለቤት ራሱ የት እንዳለ አያውቅም።
እርግጠኝነት ኦዛንን ለመጨረሻ ጊዜ ካዩት ሰዎች ውስጥ
ቹሙሩ አንዱ ነው። ምንም እንኳን ሰውየው የእገታውን ሂደት ቢሰራውም ቀጥሎ ስለሚፈጠረው ነገር በደንብ ያውቅ ነበር። ዛሂር፣ ቹሙሩን ማግኘት አለብን። ግን አሁን እሺ፣ አሁን ምን? አሁን የላከልኝ ሰውዬ ስም ራኪ ነው የሚባለው። ማለቴ የሆስፒታሉ ባለቤት እሱ ነው። እርግጠኛ ነህ ዶክተር አይደለም?
አዎ አለቃዬ፣ እርግጠኛ ነኝ። ዶክተር አይደለም። ለምን እዚህ ነገር ላይ ችክ እንዳልክ ሊገባኝ አልቻለም።
ምክንያቱም ይህን ሰውዬ ዶክተር ሆኖ ስላገኘሁት ነዋ። ወይስ ዶክተር እንደሆነ እያስመሰለ ይሆን?
የፈጣሪ አለ። እሺ፣ ግን ለምን? እዚህ ጋር አሁን ዋናው መጠየቅ ያለበት ትልቁ ጥያቄ እሱ ነው አይደል?
ከዛ በላይ ትልቅ ጥያቄ አለ ዛሂር። ምክንያቱም የተሳሳተ ጥያቄ ነው እየጠየቅን ያለ ነው። እዚህ ጉዳይ ላይ ሌላ ነገር አለ።
ምን አይነት ነገር ለምሳሌ?
የኔ ህይወት ከዛ ጥያቄ ጋር ተሳስሯል። አሁን አብረን ሆነን ጉዳዩን መፍታታችን ነው ትልቁ ነገር ዛሂር።
ምን አይነት ጥያቄ ነው እሱ ደግሞ አለቃዬ?
ኒሃን ከኔ ስለ ዴኒዝ የደበቀችኝ አንድ ትልቅ ነገር አለ። ግን መጀመሪያ የደበቀችኝ ነገር እደርስበታለሁ።